ማንንም አታዳምጥም፣ ማንንም አትሰማም፣ ለማንም ቦታ አትሰጥም። በኃይል እግዚአብሔርን አይተህ ትወጣለህ። መንገድን እግዚአብሔር ይቀድማል። ከሰማይ ዛሬ ፍቃድ ወጥቷል። ልጄ መውጣት አለበት የሚል፣ መውረስ አለበት የሚል፣ መጓዝ አለበት የሚል፣ የመንከራተት ዘመን በቃ የሚል፣ የችግር ጊዜ በቃ የሚል። መጽሐፍ ኢያሱ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍልን እስከ 6 እስከ 9 አነብላችኋለሁ። የእግዚአብሔር ቃል እንዲህ ይላል። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገረው የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳውም ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁም ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድርን ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘውን ሕግን ሁሉ ጠብቅ አድርገው። በምትሄድበት መንገድ ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። ክብር ይሁንለት። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ይላል። ከዚህ ክፍል ላይ ለእናንተ የማካፍለው የመልእክቴ ዋና ሀሳብ የሚሆነው በድል ጀምረህ በድል ትጨርሳለህ። በኃይል ጀምረህ በኃይል ትጨርሳለህ። በስልጣን ጀምረህ በስልጣን ትጨርሳለህ። ጀምረህ መንገድ ላይ አትቆምም። ጀምረህ አትወድቅም። በኃይል ጀምረህ በኃይል ትቀጥላለህ። ይሄ መልእክት ይሄ የተናገርኩ ሳለሁ አራት ሰዎች አሉ በክብር ታጥቆ በኃይል ይገቡ የሚገቡ ሰዎችን አየ። የሆነ መንገድ ላይ ሆኖ የሚከለከለው ከዛሬ ቀን ጀምሮ ይከለከላል። እያዩ ሰብረህ ትገባለህ። እያዩ አልፈህ ትገባለህ። እየከለከሉ ሰብረህ ትገባለህ። በድል ጀምረህ በድል ትጨርሳለህ። በስልጣን ጀምረህ በስልጣን ትቀጥላለህ። በሕይወት መኖርን የሚጠላ አይከለከልም። በድል ጀምረህ በድል ትጨርሳለህ። ቪላታሽን አርገ ቪላታሽላ ሳይኬና ታወራ ያጊያጌ nu bollan kawota yaagiide እነ ዮፍታሔ የሚፈለግ ሰው እዚህ ጉባኤ ውስጥ አየሁ። የሚፈለግ ሰው እዚህ ጉባኤ ውስጥ አየሁ። በድል ጀምሮ በድል የሚቀጥል፣ የማይከለከል ሰብሮ የሚገባ፣ ቆማ ሲባል በክብር የሚራመድ ኦልዳን ታዜራ ቤታ ቲራ ታዜራ ቤታ። ማንንም አታዳምጥም፣ ማንንም አትሰማም፣ ለማንም ቦታ አትሰጥም። በኃይል እግዚአብሔርን አይተህ ትወጣለህ። መንገድን እግዚአብሔር ይቀድማል። በማንም አትደገፍም፣ ማንንም አትመለከትም፣ በማንም ተስፋ አታደርግም። ነገር ግን በወንጌል ተደግፈህ ዋናውን ሽባ አድርገህ ጎልያድን ከፊትህ እግዚአብሔር አጋድሞልህ፣ ከፊት ለፊት የቆመው ጌሳምን እግዚአብሔር ገልብጦልህ፣ እንዳትበረክክ እያደረገ የቆየውን ጦቢያና ሰንባላጥ እግዚአብሔር ነቅሎልህ፣ በሕይወትህ በአንተ ላይ ክፋትን የሚያዘጋጀውን ዓይኑ እያየ እግዚአብሔር አምላክ አከብሯል። እያየ እያየ በሰው እይታ ትንሽ ነህ። በሰው እይታ አልተማርክም ይሆናል። በሰው እይታ ገንዘብ የለም ይሆናል። በሰው እይታ ዘመድ የለም ይሆናል። በሰው እይታ የሆነ ደረጃ የለም ይሆናል። ነገር ግን ከሰማይ ዛሬ ፍቃድ ወጥቷል። ልጄ መውጣት አለበት የሚል፣ መውረስ አለበት የሚል፣ መጓዝ አለበት የሚል፣ የመንከራተት ዘመን በቃ የሚል፣ የችግር ጊዜ በቃ የሚል፣ የኪሳራ ጊዜ በቃ፣ ሂድ ውጣ የሚል፣ ቀጥል የሚል፣ አንተ ውረስ የሚል፣ ተጓዝ የሚል። ይሄንን እየተናገርኩ እዚህ አካባቢ ላይ ሶስት ሰዎች አሉ። ከዛሬ ቀን ጀምሮ ከሰፈር ላይ እግራቸው ይወጣል። ኢያሱ ሆይ፣ ሙሴ ሞቷል። ህዝቡ ምድረ በዳ ላይ ነው ያለው። እናንተ እያለቀሳችሁ ነው። ተስፋ በመቁረጥ ስሜት ውስጥ ናችሁ። አይዟችሁ፣ 30 ዓመት 30 ቀን አልቅሳችሁታል። 40 ዓመት ተገዝታችኋል። ያላችሁበት ምድረ ባዳ ነው። መረጃ አጥተናል፣ መላ አጥተናል፣ ተስፋ ቆርጠናል ብላችኋል። ነገር ግን በሰው ዓይን ያልገባ እኔ ግን ቀብቼ ያስነሳው ኢያሱ አለ። የእስራኤል ሕዝብ ሆይ ተስፋ እንዳትቆርጡ፣ ግራ እንዳትጋቡ፣ ወደ ኋላም ግብፅም አትመኙ። ነገር ግን ወደፊት ቀጥል። በድል ጀምረህ በድል ትጨርሳለህ። ተራ ነው፣ ምንም አያውቅም ያሉ ሰዎች ተረኛ ነው፣ ጊዜ መቶለታል፣ ዘመን መቶለታል ብሎ ያጅባል። እታጀባለሁ የሚል ሰው አሜን። ኢያሱ በድል ሙሴ ሲመራ የነበረውን ሕዝብን ይዘህ ተሻገር ነው እንጂ የተባለው አስጓዝ አይደለም የተባለው። ተነስ ይዘህ ውጣ፣ ፊት ለፊት የምትሄድበት ቦታ አለ። ዮርዳኖስን ተሻገር ነው ያለው። ሙሴ ሲመራ የነበረውን ሕዝብን በድል ይዞ ሲወጣ ከፊት ለፊት አምስት ነገስታት አሉ፣ አምስት ኃያላን አሉ። ኤዋውያን፣ ኢያቡሳውያን፣ ኬጢያውያን፣ አሞራውያን፣ ከነዓናውያን፣ ኢያቡሳውያን አምስቱ ቁጭ ብሎ እስቲ እለፍ ይላሉ። እስቲ ከልክል። እነዚያ ሰዎች ግብፃውያን ያደረጉትን ከባድ ነገር፣ ኤዋውያን ኢያቡሳውያን ያደረጉ ከባድ challenge በእኛ ላይ መጥቶብናልና መቋቋም አንችልም ብሎ ሰዎች መፍራት ጀመሩ። ሀምጨ ልክ ነሽ አንቺ ምጨኩሽ። ከዛሬ ቀን ጀምሮ እግዚአብሔር ዝናህን በምድሪቱ ሁሉ ላይ ያሰማል። የኢያሱ ዝና ሀገር ሁሉ ላይ ተሰማ። የማን ዝና? በሀገር ሁሉ ላይ ተሰማ። ከዛሬ ቀን ጀምሮ የእግዚአብሔር ስም በአንተ ላይ ይጠራል። ከዚህ በኋላ ሀገር ሁሉ አንተን ይፈራል፣ አንቺን ይፈራል። እዛ አካባቢ የሆነ ሰው ይታየኛል። እግዚአብሔር እንደዚህ ይለኛል፣ የሆነ የኮቴውን እግዚአብሔር ኮቴውን አከብዳለሁ የሚለው ሰው አሹ የኔ ኮቴ ሁሉ ይከብዳል። ይደገምና ይደገምና ክብር ይሁን። ጀት ከታች ይሄዳል። አውሮፕላንስ፣ ወፍስ፣ ንስርስ፣ ውሻ ምጨ በትንሽም የምትንቀሳቀሱ በትልቅም የምትንቀሳቀሱ ከዛሬ ቀን ጀምሮ ንግራችሁ ከታች ሳይሆን ከላይ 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 በድል ጀምረህ በድል ትጨርሳለህ። በድል ጀምረሽ በድል ትጨርሻለሽ። በኃይል ጀምረህ በስልጣን ትጨርሳለህ። ለተዘጋጀ ሰው መልእክት አለኝ። የፈጠረኝ እግዚአብሔር ምስክር ነው። ነገ እግዚአብሔር በእጃችሁ የሆነ ነገር ያስገባል። ወፍራም ነገር በእጃችሁ ይገባል። ብዙ ሰዎች ክብራችሁን ያያሉ። ከዛሬ በፊት ብዙ ምዕራፍን ሞክራችሁ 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 ያቃታችሁ ሰዎች ከዛሬ ቀን ጀምሮ ነገራችሁና ምዕራፋችሁ ተለቀቀ። በድል ጀምረህ በድል ትጨርሳለህ። በምን ጀምረህ? በድል ጀምረህ በድል፣ በስልጣን ጀምረህ በኃይል። ከእንግዲህ በኋላ ተለማምጠህ ምናምን እባክህን እያልክ አንገትን ደፍተህ ሳይሆን እየኝ ብለህ ትገባለህ። ለቆ ይሄድልሃል። እያየ ገብተህ እያዩ ትወርሳለህ። እያዩ ገብቶ እያዩ ወረሰ። እያዩ ገብቶ እያዩ ቦታውን አካባቢውን ወረሰ። አዋጅ አለ። ያ ያሉ ትገባለህ። የሚከለከሉ ሁሉ ቦታን ይለቁልሃል። ኤናውያን፣ ኤናቃውያን፣ ኤዋውያን፣ ኢያቡሳውያን፣ ከነዓናውያን፣ ፈርዛውያን ስፍራውን ለቆ ለእስራኤላውያን እንደሰጡ ከዛሬ ቀን ጀምሮ መዳብ አካባቢ የሚሰራው በየቦታ በእናንተ ስም ላይ የሚያስጠነቁሩ ሁሉን ሰፈራቸውን ለቀ አስለቅቄ አንተ ግን ትወርሳለህ። አንቺ ግን ትወርሻለሽ። አንተ ግን ትወርሳለህ። የሆነ ሰው ምዕራፍ በድንገት ተቀየረ፣ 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 ተቀየረ። መልካም ይሆናል። የኔ ነገር አልተበላሸም። ድገምና አንድ ጊዜ ይደገምና እግዚአብሔር መንፈስ እንደዚህ ይለኛል፣ ለሶስት ሰዎች ከዛሬ ማታ ጀምሮ በድንገት ማስገባቸውን እፈትሻለሁ። በድንገት ማስገባቸውን እፈትሻለሁ። በድንገት እግዚአብሔር ወደ ቤታቸው እገባለሁ አለ። እነሆ አዲስ ነገር አደርጋለሁ። እርሱ መቼ መቼ መቼ? አሁን ታምናለህ? አሁን ታምናለህ? የተቀበረው አሁን ወጣ። ያመለጠው ከታች ወደ ላይ ወጣ። የጠፋው ጉዳይ ወደ እጅ ተስቦ መጣ። እጅን ዘርጋና ውሰድ። እጅን ዘርጋና ውሰድ። እጅን ዘርጋና ውሰድ። እያዩ በድል ጀምረህ በድል ትጨርሳለህ። ዳዊት በጠላቶቼ ፊት ለፊት እያዩ ራስህን በዘይት ምን እየሆኑ እያዩ sinttan xeellishin sinttan ሾላትን ይዘህ ድርቅ ወስድ ትዘረጋለህ። በድብቅ የሚሰራውን ክፉ ሴራ ለማየት እግዚአብሔር ዓይንን ይከፍታል። የሆነ ሰው አለ ከእንጀራ ያለፈ የእግዚአብሔር ክብር የሚያይ ሰው። በማን ልደገፍ ብለህ ወደ ሰዎች አትጠጋም። ከዛሬ ቀን ጀምሮ ብዙዎች ወደ አንተ ይጠጋሉ፣ ለመደገፍ ይጠጋሉ። እኔ ከሰው እርዳታ እፈልጋለሁ የሚል ሰው አለ? ከሰው እሺ፣ ከሰው እርዳታ አልፈልግም፣ ከሰማይ ይመጣል የሚል ሰው አለ? እግዚአብሔር የማይቆጠርና የማይመረመር ባለጠግነት ባለቤት ያድርግህ። እግዚአብሔር ይህን ያደርጋል። አንተ ሸይጣን እየቀና እግዚአብሔር ምዕራፍን ይከፍትልሃል። ወይኔ አንተ በጸጥ አድርጎ አሜን። ተራ ሰው ነው ያሉ ሰዎች ተረኛ ነው እስከሚሉ ድረስ፣ አለቀለት ያሉ ሰዎች ሁሉ እግዚአብሔር ጎበኘው እስከሚሉ፣ እግዚአብሔር በድንገት ያንተ ዕጣ ያንተ ታሪክ እግዚአብሔር ይቀይርልሃል። በድል ጀምረ በድል ወዲህም ወዲያም ድገምና ከዚህ በኋላ እሰፋለሁ። የሆነ ሰው ወዲህም ሲሰፋ ወዲያም ሲሰፋ ወዲህም ሲሰፋ ወዲያም ሲሰፋ እግዚአብሔር መንፈስ እንደዚህ ይለኛል፣ ለስምንት ሰዎች በአራቱም አቅጣጫ ምንጫቸው ይፈልቃል። ምንጫቸው ይፈልቃል።